ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተስ እንዴት ናችሁ? ቤተሰብ፣ ሀገር ሁሉ ሰላም ነው? ስራ እንዴት ነው? እኛ ደህና ነን አልሐምዱሊላህ። እኔ ደህና ነኝ አልሐምዱሊላህ። ያው በሰላም ተመልሻለሁ ወደ ስራዬ። ያው እንዳያችሁት ነው አልሐምዱሊላህ። ምንም የያዙት ሰው የለም። ምንም እነሱ የሚፈልጉት ሌላ ነገር ነበር። ሀላስ ገብቷቸዋል። ይሄ በርሜል በዝቶ ሲያዩት በቃ ሌላ ነገር ነው የመሰላቸው እና ያ ነገር ትንሽ ከበዳልና እቃው ወደ ሀገር ሊላክ የተዘጋጀ ነበር። በዚሁ አጋጣሚ እና ድንገት ነው በቃ እንደዚሁ እኛም የለንም ነበር፣ ወጥተን ነበር። ሲገቡ በቃ ይሄን ሁሉ እቃ አዩ እና ይሄ እቃ ምንድን ነው ብለው ፈተሹ፣ መነቀሩ። ያው ብዙም ሰትረነዋል፣ ግን በዚሁ አጋጣሚ እናንተ እንዲህ ናችሁ፣ እናንተ ውሸታም ናችሁ፣ ምላሳችሁ ይቆረጥ። በጣም ነው የምናመሰግነው። ችግር የለውም ለስድቡ ምንም ችግር የለውም። ስድባችሁንም ምክራችሁንም በቃ ለሀሳባችሁ ለተጨነቃችሁ ሁላችሁንም ከልብ ነው የማመሰግነው። ብቻ እኛ ሰላም ነን አልሐምዱሊላህ ተመልሰናል። ግን እዚሁ አጋጣሚ ተጠንቀቁ ነው የምለው። ያው በእርግጥ ቤት ሰበራ አሁን ላይ የለም፣ ገባችሁ? ጥቆማ ካልሆነ በቀር አሁን ላይ ውጭ ለውጭ ውጭ ላይ በቃ ውጭ ምንም መንቀሳቀስ አይቻልም። ግን ቤት ሰበራ የለም። ያው ተጠቁመው ነው፣ በጥቆማ ካልሆነ በቀር እንደዚህም ብሎ ቤት መስበር የለም አሁን ላይ። አሁን ገብረ ረመዳን ታውቆ የለ፣ ረመዳን እየደረሰ ጽዳት አለ። በደንብ ነው የሚያጸዱት፣ በደንብ በሚገባ። እና ራሳችሁን ጠብቁ። ውጭ ላይ ደግሞ በቃ ቢቃላ እንደዚህ ሱፐር ማርኬት፣ ሐኪም ቤቶች። አሁን በባለፈው እኔ ሄድኩኝ። ሐኪም ቤት ስሄድ ምንድን ነው ያጋጠመኝ? በቃ ልቤ ተመልጣኝ ነበር። እዛን ሰዓት ራሱ ግብት አሉ፣ በራፉን ዝግት ነው የሚያደርጉት። እንደ አጋጣሚ ግን እኔ እንደ አጋጣሚ ሽንት ቤት ውስጥ ገብቻለሁኝ። ሽንት ቤት ውስጥ እንደገባሁትን በቃ ዝም ብለው እነሱም አዩ። ትንሽ ቆያይተው ወጥተው ሄዱ። ሐኪም ቤት፣ ቢጋላ፣ እንደዚህ መንገድ ላይ ታክሲ ላይ ራሱ ያስቆማሉ። ታክሲ ላይ ራሱ በሚገባ ነው የሚያስቆሙት። በቃ እና እውነታቸውን ነው። ቤት ሰበራ የለም በአሁኑ ሰዓት፣ ያው ጥቆማ ካልሆነ በቀር። ጥቆማ ያው ከተጠቆሙ ግድ ነው ይገባሉ። ሰራቸው አይደለ እነሱስ። ያው መጡ፣ ገለባበጡ፣ ምን አሉ፣ ምንም ያገኙን ነገር የለም። አልሐምዱሊላህ ጽድት ያልነን እኛ ምንም ነገር የለብንም። ሰርተን ለፍተን የምናድር ነን። ከሌላ ነገር እንኳን አንገኝም። እና ለማንኛውም ምን ለማለት ፈልጌ ነው፣ ብቻ ራሳችሁን ጠብቁ። እቃ ማብዛቱ ምንም ትርፍ የለውም፣ ኪሳራ ነው። ያው እኛ ስናስበው ሀገር ስንገባ ምን አንዳንድ ነገር ያስፈልገናል። ያው ሀገር ላይ አሁን ላይ ያለውን ነገር ታውቃላችሁ። ሁሉም ነገር ውድ ነው፣ በጣም ሁሉ ነገር ውድ ነው። እና ያንንና ይህን ስናመዛዝነው በዚሁ እዚህ ገዝተን ብንወስደው ይሻላል የሚለውን ነው። እና እዛ ላይ ምንድን ነው አሁን እዚህ የገዛ ነው እና እዛ የገዛ ነው ሰማይና መሬት ነው። እዛ በጣም ውድ ነው። ጭራሽ ደግሞ እዚህ ሀገር የኖር ነው ስንሄድ እዛ ምንድን ነው የሚሆነው? በጣም ይወደድብናል። እዛ ያሉት ለምደውታል። ወላሂ እዛ ያሉት ማሻላ ተባረከላ ብሩን ሲያወጡት ራሱ አይፈሩትም፣ በጭራሽ አይፈሩትም። እኛ ግን እዚህ የሄድነው ወላሂ እኔ እንጃ ምን እንደምላቸው አላውቅም። በጣም ነው የምንሰፈሰፈው። ለማውጣት ብሩን ይከብደናል። በቃ ይሄን ያህል ሺህ ብር አውጥተን እቃ ለመግዛት፣ አንድ ልብስ ለመግዛት ይከብደናል። በእርግጥ ሀገራችን ሞልቷል፣ ሁሉም ነገር ሞልቷል። ወላሂ እንዳላችሁት ከሆነ ሁሉም ነገር አለ። ግን ይኑር ቢኖርም ግን ሰማይና መሬት ነው፣ የትና የት። እዛ ላይ ያን ያህል ሺህ ብር አውጥተን የምንገዛ አይመስለኝም። በቃ ስለዚህ በዚህ አጋጣሚ እዚሁ ገዝተን ብንልከው ይሻላል። ደግሞ አሁን የምንሰማው ደግሞ ካርጎ ላይ ደግሞ በባህር የሚሄደው በጣም ብዙ ልጆች እያለቀሱ ነው። በዛ በጣም ብዙ ነገር እየተወረሰ ነው። ብዙ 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 ልጆች እያለቀሱ ነው አሁን በባህር እየሄደ ማለት ነው። እና እኔ እንጃ ብቻ ምን እንደምላችሁ ብቻ አላቅም። አላሁ ሙስተዓን። ራሳችሁን ጠብቁ።
በጣም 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 አሁን ጽዳት አለ። ረመዳን ላይ በጣም ያጸዳሉ። ገብር ረመዳን ይሄ የታወቀ ነው። ቤትም ባይገቡም የታወቀ ነው። ይሄ ገብር ረመዳን ያጸዳሉ። ብቻ ራሳችሁን ጠብቁ። ምን ለማለት ፈልጌ ነው፣ ለሀሳባችሁ ለተጨነቃችሁልን ሁላችሁንም በጣም ለሰደባችሁንም ምክርም ለለገሳችሁን ከልብ ነው የምናመሰግነው። ሁላችሁንም አከብራችኋለሁ፣ ወዳችኋለሁኝ። በጣም ነው የምናመሰግነው። ይህ ሁሉ ምንድን ነው? ይህ ሁሉ መሰብሰብ ምን ያደርጋል? ይህ ሁሉ ስንቱ ናችሁ ነው ላላችሁንም እኔ እንጃ ምን እንደምላችሁ አላቅም። አትፍረድ ይፈረድብሃል አይደለም የሚባለው እና ችግር የለውም፣ ሁሉም እንቀበላለን። ምንም ችግር የለውም። ብቻ ዋናው ሰላም መሆናችን ነው፣ መትረፋችን ነው አይደለም የሚፈልገው። እና በዚሁ አጋጣሚ ምን ልላችሁ ፈልጌ ነው፣ ራሳችሁን ጠብቁ። በጣም ተፍቲሽ አለ መንገድ ላይ፣ መንገድ ላይ ቢጋና ተከትለዋችሁ የሚለብሱት ልብስ ID ልብስ ነው። እንዲህ እንደ ማንኛውም ልብስ አይደለም የሚለብሱት። ልብሳቸውን አይደለም የሚለብሱት፣ መኪናቸውን አይደለም የሚይዙት። እባካችሁ ታክሲ ላይ እንደዚህ ታክሲ አይፈተሽም የሚባል ነበር በፊት። አሁን ድሮ ID ታክሲ አይፈተሽም ነበር በፊት። የቤት መኪና ይፈትሻሉ። የቤት መኪና እንደዚህ ይፈትሻሉ። ታክሲ ግን ብዙም አይደሉም፣ አይፈትሹም። ለምን? ታክሲ ስራቸው ነው። ስራቸው እስከሆነ ድረስ ታክሲ አይፈትሹም። ግን የቤት መኪና ይፈትሻሉ፣ በሚገባ ይፈትሻሉ የቤት መኪና። ግን አሁን ላይ ታክሲ፣ የቤት መኪና አላችሁ ምን አላችሁ፣ በቃ ምንም የሚቀራቸው ነገር የለም። በቃ ረመዳን ሳይገባ በደንብ ነው የሚያጸዱት፣ በደንብ። ይህን ደግሞ ጠንቅቀን እናውቃለን እኛ፣ ያው አንዳንድ ጊዜ ስለምንዘነጋ ነው እንጂ። ራሳችንን እንጠብቅ። በአሁኑ ሰዓት እስር ቤቱ በጣም በረራ የለም፣ አቋርጠዋል። ህዝቡ እየተሰቃየ ነው ያለው። ድምፅ ሁኑን እያሉ ነው እስር ቤት ያሉት። ድምፅ ሁኑን እባካችሁ፣ በብርድ ሞትን አለቅን እያሉ ነው። ስለዚህ ራሳችንን መጠበቁ አይከፋም እና እኔ እንጃ ይከብዳል ብቻ። በእርግጥ አዎ፣ ይህ ሁሉ እቃ ምን ሊሰራላችሁ ነው? ለምንድን ነው የምትሰበስቡት? ምን ይሰራል ይሄ? ይሄ ቆሻሻ ነው። ይሄ ብቻ ብዙ ብዙ ነገር ይተባላል። ችግር የለውም፣ ያ ምንም ችግር የለውም። ምክራችሁንም እንቀበላለን፣ ስድባችሁንም እንቀበላለን። ለማንኛውም የሚፈልገው እኛ መትረፋችን አይደለ? እኛ ተመልሰን ወደ የስራ ቦታችን ከኛ ተቀጡ። በቃ ከኛ ትምህርት ውሰዱ። ይሄ እኮ ትምህርት ነው። ወላሂ ይሄ ለሰው ልጅ ትምህርት ነው የሚሆነው። በቃ እቃም ያላችሁ በምትችሉት አቅም መላክም ያለባችሁ ማለት ነው። ከቻላችሁ መላክ ነው። ካልተቻለም ደግሞ እቃ ለማብዛት ነው። በቃ ያው እኛ ስለማያስችለን ነው። ጭራሽ ይሄ ሺኤን ማሼን አለ። በቃ እሱ ነው ገንዘባችንን የሚጨርስብን። እንግዲህ ምንድን ነው እኛ ስናስበው እዛ ሄደን በቃ አለ አይደለ? እዛም እኮ በእርግጥ ብንልክላቸውም ለቤተሰብ ራሱ ብንልክ አይጥማቸውም። ምንድን ነው ይሄ? እዚህ ስንትና ስንት ልብስ እያለ ስንት ፋሽን ሞልቶ ይሄን ምን ይሰራልናል? ይሄ ምን